ሳትደውል ነበር።
تبغي زمزم ሲለኝ أيوه أبغى زمزم አልኩት። ከዛ خلاص ዘም ብቻ ጠጣ ነበረ። እዛ የምትሰራ ስዑዲ ልጅ አለች፣ እንግባባለን በጣም ላብራቶሪ እንደዚህ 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 ብዬ ነገርኳት። ስነግራት ጊዜ ከሰዓት በኋላ pathology ትማራለች ኪንግ ፌይሰል። ምርመራ ውድ ነው የዚህ እንትን።
ሳትደውል ነበር።
تبغي زمزم ሲለኝ أيوه أبغى زمزم አልኩት። ከዛ خلاص ከዛ
ምን ይለይ ነበር እንቅርቱ? ይለያል ከዚህ ላይ።
ትልቅ ነው። 1 ኪሎ ከ700 ግራም ወላሂ ከዚህ ላይ ወጣ። እዚህ ጋር ሁሉ እንትን ላይ ነበር። እዚህ ጋር
አይለይም።
እኔ ራሱ ግን አንዳንድ ያመኛል።
ምንም የለውም፣ አይለይም።
እዚች ጋር እንዲህ በእጅ ያቋረጥ አለሻቲ።
ያመኛል ዝም ብሎ።
ያም ኧረ የላትም
እሱ አያምርም።
እንቅርት ነው።
የእሷ እኮ እንቅርት ነበር ወጥቶ ይለያል አለኝ።
ትልቅ።
የአንቺ?
1 ኪሎ ከ700 ግራም።
የኔ
ከዛ እንዲህ ደግሞ surgeon ዶክተር አለ እዛ አየር መንገድ ምን አለኝ፣ እና ካለ ሰውያ ምናምን ሲለኝ ግን ጠረሃ ስለምትሸፈኝ እንትኑ ከዚህ ላይ አይታወቅም። ደግሞ በጣም እሰራለሁ፣ በጣም ፈጣን፣ ምንም ነገር ሄዶ እዛው ምርመራው ደግሞ ውድ ነው። T3 T4 ምናምን ይባላል። እዛ ሲደረግ እንዴ كيف عايشة ይለኛል ዶክተር። انت كيف عايشة يعني ምንም የለም።
ብለውሽ ነበር ግን?
ታይሮይዱ አይደለም የሌለ፣ ሆርሞኖቹ አይሰሩም። እኔ ደግሞ በጣም ፈጣን ነኝ። ሌላ በሽታ የለብኝም። እሱ ብቻ ነበር። እሱም አያመኝም። እኔ እንደፈለኩ እበላለሁ።
ግን በፊት ይሻላል። የአሁኑ እንደው ባሉ ቀን ነው የሚሞቱት።
እ?
አሁን ወደ ሌላ ይሄዳል። የድሮ እጢ አይሄድም። ይስራ ነባር እጢ የድሮ እጢዎች ወደ ሌላ ቦታ ሄዱ በሽታ የአሁኑ ወደ ሌላ በሽታ ይሄዳል።
የአሁኑ ፈጥኖ ነው የሚቀይረው።
አሁን ራሱ እናቴ ሆዷ ከዚህ ጋር አለባት እጢ፣ ስትበላ ምናምን እንደዚህ በጣም ነው የሚረብሻት።
የኔ እጢ እኮ አይደለም።
ከዛ እዛ ኢትዮጵያ ምናምን እንደዚህ እንትን አመልያ ምናምን ብሏት እዚህ ለራሷ ሀጅ የመጣ ጊዜ እንትን ሙስተሽፋ ቢርስ ወስዳት የነበረ ስለሆነ እጢው ከውስጥ አይደለም ከላይ ስለሆነ ሌላ በሽታ ጋር ስለማይሄድ ችግር የለውም ማለት። ግን አሁን እንደዚህ ጉርድ ምናምን ስትለብስ፣ ጠባብ ስትለብስ አሁን ሰውነቷ እንትን ሲሸበሸብ ነው እንጂ በደንብ ይለይ ነበር ድሮ። ይህን የሚያክል እጢ አላት፣ እዚህ ጋር ራሱ አላት።
እጢ እኮ
የአሁን እጢዎች ወደ ሌላ ነው የሚሄዱት፣ ወደ ካንሰር።
ቆይ ልንገርሽ። ከዛ መጀመሪያ ኢትዮጵያ አደረግኩኝ። የአጎቴ ልጅ የራሳቸው የመንግስት ሐኪም አላት፣ እሱ ጋር ወሰደች። ከዛ አደረገኝ። ከዛ ደግሞ ወስደው ኢትዮጵያ ፓስተር ነው የሚልኩት።
የጠቆረው ገና ነው።
ኧረ በቃ። ያው ሲጠቁር አይጠጣም።
ኧረ ገና
ሬት ነው የሚሆነው። ወላሂ።
እዛው ከፈትኩት። ሲከፍተው ጀምሮ شوفي ጀምሯል።
ሰውን እንብላ። ይዘሽ ነይ መሬት።
ስም ያው ጀምሯል ካንሰር። አይ ወላሂ እና መልሼ ክድን አደረኩትኝና ወስጄ ለዶክተሩ የሰጠሁት። እንደዚህ ያለ አሁን አታድርጊ አለ። ለምን አልኩት። አይ አታድርጊ፣ መድኃኒት ሰጥሻለሁ፣ እዚህ እንደምኖር ነግሬዋለሁ። ውሰጂና መድኃኒትሽን በቀን ግማሽ ግማሽ ትወስጃለሽ አለ። እና እዚህ መተሽ ከዛ ከ3 ወር በኋላ ነይና በሳምንት አድርገሽ ትሄጃለሽ አለ። በሳምንት ችግር የለውም አለ። እሺ አልኩትኝና መድኃኒቱን ተቀበልኩትኝና እኔ እቤትም ሄጄ እንትን ማን ወረቀቱን አመጣሽ? አዎ አመጥቻለሁ። እንዴት ነው? ጥሩ ነው፣ በጣም ቆንጆ ነው አልኳቸው። ከዛ አስገባሁ። ማነው ወደ መሄድ አለብኝ ብዬ ወሰንኩ። በቃ ወደ ስራ መመለስ አለብኝ። አሁን ሰዓት ስለረፈደ ያቆየኛል ምናምን ምናምን ብዬ የሆነ ሰበብ ውሸት ተቀደድኩ በጣም። ከላስ በቃ በኋላ አደረግኩ። ማነው መጣሁ እዚህ የምመጣ ቀን ወላሂ አዚም አንድ ሰውዬ እንዲህ አሉ። እኛ ጋር ታካሚ ናቸው፣ የዶክተር በሽተኛ ናቸው። كيف حالك እንደዚህ ስለሚጫወት እኔ ከብዙ ከሁሉም ጋር ይግባባል እና ምን كيف أهلك ምናምን ምናምን በኋላ።
ኸላስ ያት ጓደኞቿ ጋር ፈልገው ነው ታያት።
ቆንጆ ነው።
ቁጭ አለኝ እንደ ሄደ።
በኋላ ሀሊመተን እኛ ጋር ወንድን ወጥና ወንድ ማስፈራሪያ ነው ይባላል። ብዙ ሰው እንዳይበላ እኮ ነው ውሸታሞች እነዚህ።
ጠብ ያረጉና እንደዛ ይባላል።
ወንድና ወጥ ማስፈራሪያ።
የለም እሺ፣ ወዴት ነው የምትሄጂው? አልቀርቦ ደግሞ
ስልክ ፈልገው ነው።
የለም።
ሙያን ቅመሽ መሪ ማብቀል ጨው የለውም። ሳሚ ስራ ወላሂ አላነሰም።
ኧረ ቆንጆ ነው።
ለእኔ አንሷል።
ወላሂ ለእኔም አንሷል።
ግን አዎ
ትብቂ እናምጣልሽ ጨው።
ለእኔ ቆንጆ ነው።
መራቅ አለብን ከጨው። ጨው ቀንሽ፣ ጨው መቀነስ ግዴታ ነው።
ለምኑ ነው ጨው ያነሱ? አሁን እንዴትኛው? ይህ ግን ለእኔ አላነሰም።
ቆንጆ ነው።
ያኔ እንዲህ ነው የምወደው።
በርበሬም ቆንጆ ነው።
ላምጣልሽ ጨው? ቆንጆ ነው።
በሰበቡ ጥሩ።
በርበሬውም አላበዛውም።
ውሃ ግን አልሰጠሻቸውም።
ኧረ ቆንጆ ነው። ሜሪ ምን ጠይቂያት ጨጓራ ያለባት።
ጨው በርበሬ የለውም። መሩ አላበዛውም ዛሬ።
በርበሬ ደግሞ መድኃኒት ነው። በርበሬ ጨጓራ አሳም ጨጓራ የሚያሳምም ዘይት
ኧረ የሽ እያሳም እንትና እያሳማት መሪ ማብቀል
ዘይት በደንብ ሳትበይ ቡና መጠጣት something like this ይሄ መበሳጨት ማሰብ ምናምን።
እሱማ ለእኔ
እያሰበ ስራ የለም። ጎረቤቶች ስራ ፈልጉ ቢያቸው መሚ ስራ ጎረቤቶችሽ
ይሄ ለማ
ስራ የላትም።
አዎ አንቺ ሄዱ አሁን ያለችው የነበረች ፈልጊላት ያልኩሽ አዎ።
ስራ ገቡ? ደግሞ ታለ ይፈልጉ ለመሬም መሬም ስራ የላትም። ያው ቤት የተቀመጠ ሰው መቼም ያስባል።
እሷ ያገኘችው በ group ነው።
ሰው ደግሞ እንደው ምቀኛ ነው። እሺ አይልም።
እንዴት group?
ትንሽ ልጅ ናት። 19 ዓመቷ ነው።
Group ትፈራለች።
በ group 1007 ነው።
Group የቁርአን group ነው። በምን group የተገናኙት ያኔ?
ላላ ቁርአን group አይደለም። Group ዝም ብሎ group ይተዋወቃሉ።
እ? ዝም ብሎ group አለ እንዴ?
አላቸው እነሱ።
የመወያያ እንደዚህ ስራ የሚፈልጉ
የቤተሰብ ነው።
ስራ የቤተሰብ ነው። የሰሞኑ ድንች በጣም ነው የሚጥመው። የኢትዮጵያ ድንች አቆራረጡ ሁሉ ስኳር የኢትዮጵያ ድንች ነው መሰለኝ።
ከየት ነው ያመጣሽው?
ከሀይኑ ዛኑ ግን የመስር ነው የእንትን ነው መሰለኝ የኢትዮጵያ ነው የሚመስለው ድንቹ።
እነኛ እንጂ ሰዎች የሚያመጡት
ቅመሱት ብሎ ድንቹ ምታ
ደግሞ አይቦካም።
እንትኑ መልኩ የሆነ ኢትዮጵያ ቀቅላችሁ ቀቅሎ ነጭ እንትኑ የለም በቃ ልላጩ ምኑ ምኑ ሁሉ ስከትፈው ራሱ ገዊነቱ ልክ የኢትዮጵያ ድንች ነው።
ስስ ነው ቆዳው።
እ? ቆዳው ስስ ነው፣ ውስጡ ግን ኃይለኛ ነው። ይሄ
ለምን መሰለሽ?
ከእንትን ከብጋ ያለ 6 ብር ኪሎ ግን በጣም ይጥማል።
ባለፈው ያንቺ
Organic ከድንግል መሬት ነው የኛ ምንም አልነካውም።
አዩ
ይሄ ማዳበሪያ ምናምን ስለሌለ እንደዛ ነው የሚወጣው። ቆንጆ ነው።
የኔ ስልክስ እንደው ስነ ስርዓት የለውም።
ያንቺ ኧረ ስራ ላይ ናት።
ኧረ ተይው፣ ተይው። ስራ ላይ ነኝ።
አስቻላት።
ስትኖር ቴሌፎን የለም ምን የለም።
አዎ ሰው ሲኖር እኮ ስንት ነው አይልሽም፣ ትዝ አይልሽም። ስለምታወሪ ብቻሽን ስትሆኚ ነው የሚጨንቅሽ።
Missed call እንኳን ሳልመልስ እረሳዋለሁ። ሰው ጥሩ ነው።
ሰውማ ለሰው መድኃኒት ነው። ሸርም ቢሆን ምንም ቢሆን ሰው ለሰው ግድ ነው። ቢና ያችን ዳቦ ደግሞ ታይልኛለሽ። ሙያዬን ዛሬ ዘመድ እንድትድር
ዘመዶችን ብሎ አንልም።
እንጃ እኔ ያቺ አይበቃም ነው
ነገሩ ወንዶች ስላሉ ሁሉም ጋር ወንዶች ስላሉ ሴት ብቻ ቢሆን
ላታዩ አይበቃም። ሶስት ሽንኩርት ገዝቼ ብጭጫ ምንም በረካ የለውም። ለልሞ እዛ ደግሞ አስቀረው ለልጆች። ልጁ ደግሞ ወጥ ይወዳል። ሽሮ ነው እንጂ ቦታ እኮ ነው ብላ ወላሂ ስራ ቦታ ነው የሰራሁት።
የት ነው የሰራሽው? እዚህ ስራ ቦታሽ?
ከዛ ልጁ ወጥ ይወዳል። ሽሮ ነው እንጂ የማይበላ ወጥ እንደዚህ ምናምን ነገር ይወዳል። እዛ ደግሞ እዛ ሄደች እንዳይሉ እነሱ እንዳይመስላቸው ብዬ ትንሽ ደግሞ አስቀረው እና ለእኛ ምናምን
ሸለቆ ሰርተሻል።
በርበሬ መሐመድ በርበሬ ነው።
ቆንጆ አያቃጥልም።
የምን በርበሬ?
ከቤት ገዝቼው ከአደም ጓደኛዋ አምጥቶ የቤት ግን ቆንጆ ነው በርበሬው።
አያቃጥልም።
አያቃጥልም ምን አይልም።
የቤት ይሆናል። አንዳንዴ እኮ ባልትና ራሱ ቆንጆ ነው።
አተማመንሽም ወሳኝ ነው።
ቆንጆ በርበሬ ከረሩም ቆንጆ ነው። ትናንት ይሄኔ እኮ ተኝቻለሁ።
እኔ ሴርኩኝ እንደ አንቺ የምትተኛ ስንት ሰዓት ነው?
ትናንት ያኔ አንቺን አላወራሁሽም እንደወጣሽ ከዚህ ጋደም አልኩ። በቃ አለም 9።
እራትም ሳትበሉ ወደ በልታችኋል።
ሜሪም እንዳደረገ ልብሱ ላይ ልብሱን መልበስ ሲያቅታት
ውሃ አድርጊ ከመረቁ አድርጊ። ውሃ አንጪ ባሩዬ ከተነሳሽስ አይዞሽ።
ኧረ ፊትሽን ቃጭ በል ብድግ በይ።
ተለጅ ውሃ አድርገሻል። ሚስራ ውሃ አለሽ ትጨምርሽ? ታዩ ለሚስራ ታዩ
አለ ብዙ ነው አምጪ።
ለእኛ አንጪ ለሚስራ አላት ወደ ትጨምርሽ ይቀዝቅዛላት ብዬ እኮ ነው።
ፍሬዘር አለ።
ሚስራ ትወዳለች ቀዝቃዛ። ለአንቺ ሰመሩ ኧረ አንቺ የኔ
አንቺም አንቺ የቀዘቀዘውን አንቺ እንጂ እንትና
እንደውም ብዙ አላቀዘቀዘም።
ስንት ሆነ ውሃ ሀዋይ?
አዎ ከዱካን ነዋ። ያው ነው።
10 ብር።
11።
ይሄም 10 ብር።
11 ብር የ10 ብር ነው።
የመሪም ሲነሳ ይሄ መጣ።
አዲስ አመጣው ነው።
እነማን ናቸው ያመጣው?
ባንዳዎች።
ይሄንን
ደሃ ቢደርስ ይለኛል። ስሆ ቀላል ነው። ሜሪም የምጠላው ውሃ ታውቂያለሽ? መካን ነው አለች።
ኧረ
መካ እኮ አንደኛ ውሃ እኮ ነው።
ክብድ ነው የሚለኝ ስጠጣው።
አንደኛ ውሃ ነው።
አለ አታወርሽም አፍሽ ጋር።
ክብድ ነው የሚለኝ።
ሲጀመር እኮ እሱ discount ኡን ብዙ አይወጣም።
መካ፣ አዎ መካና ያንኛው አንድ ደግሞ አለ። ምንድን ነበር የሚሉት? 18 ብር ሁል ጊዜ።
ቢኒ የሚል
አረንጓዴ ኪሱ።
ውድ ነው እሱ ራሱ። የእኛ እነኚህ ናቸው ኑሮ ወደ
አሁን የመጣ ነው ኦስካ።
እ?
ኦስካ የሚለው ስለ ውሃ ነው የምታወራው?
ምኗ? ያ ነው ኦስካር የሚል።
ይሄ ኢቫ ነው።
ይሄ እኮ አይደለም ያመጣ ነው ካርቶኑ ነው ይሄ። አዎ ይሄ ሱካን ነው የሚለው።
አደም ነው እንዲያመጣው።
ለአንድ ሙት ነው አይደለም ሩቅ ነኝ አለ። አዎ እቃ ስትይዥ ነው አንቺን ይሄን የምትጠሪኝ አለ እያለቃቀሰ ብታይ።
ምን አገባው በፈለገ።
ኮተቴ እቃ ስትይዥ የማትጠሪኝ አንቺ ኮተታ።
ምን አገባው ነው እኮ እኔ ግራ የገባኝ። በተጠራ
እና እዛ ውርደኝ፣ እዛ ውርደኝ፣ እንጀራውን አንድ ቦታ ወረደኝ። ዛሬ ሳላቅ ምንም አላለም። ውሃም አንድ ቦታ ወረድን።
ነገሩ አዋጣው እኮ ታክሲ ስለሆነ።
ቆመልኝ።
ለምን አልገባም ግን?
እኔ መች ግባ አልኩትኝ። እሱ ጋር ስዳረግ ግባ እኮ አላልኩትኝ።
አትግባ ብለኝ
ይመጣ ነበር እሱስ።
ሂድ ሂድ ወደ ስራ አልኩት።
አትግባ አለችኝ።
አዎ አልኩት። ሂድ እዛ ነው።
ኧረ አይባልም። ናቀምሰ ሰው ወፍሽ አይደል?
መሸዋር ቅናሽ ካላደረገ ምን ይገባል?
አልኩት። አውቆ ነው። ምድርና ዘይነብ ፊት ለፊት ነበሩ። ፀጉራቸውን እንትን ብለው ውሃ ተሸክሞ እዚህ ጋር እዚህ ጋር አድርጎ እና ሄደ ስለው ሄደ ነበሩ ፊት ለፊት።
ቢሆን መጥበውን ገበብ አድርገሽ እኮ ግባ ቡና ጠጥተሽ ምሳ በልተሽ ብትይው።
ምሳሳ አላልኩትም ብላ ትዝ አላለኝም። ይቸኩላል እንሞት ምሽዋር አለሁ እኮ የታክሲ ስራ።
ያው ላፍሽ ይህን ይዞ ስለመጣ ስለሚሸተው።